በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ ስለረዳህን ስለጠበቅከን፣ ዳግመኛ ለዚህ ለነፍሳችን ምግብ የሆነውን ለስጋችንም በጎ እርዳታ በጎ ጥቅም የሚሰጠውን መንፈሳዊ ምግብ የምንመገብበት እድሉን አሁንም ዳግመኛ ስለጠራህን ስላቀረብክልን ስላመቻቸልን ክብር ምስጋና ለአንተ ይሁን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን አሁንም ዘወትርም ለዘላለሙም አሜን። የዛሬው የትምህርት ርዕሳችን በጸሎተ ሃይማኖት ዘሐዋርያት ላይ እግዚአብሔርን ሁሉን ቻይ ሰማይና ምድር የፈጠረ ብሎ ሁሉን ቻይ ብሎ አስቀምጦታል። ስለዛ ነው የምናየው እግዚአብሔር ሁሉን ቻይ ነው። ይህንን የካቶሊክ ቤተክርስቲያን ትምህርተ ክርስቶስ መጽሐፍ ላይ የምናገኘው ከቁጥር 208 እስከ 278፣ እንግዲህ 278 የምንለው በአጭሩ ከተጻፉት አራት ነጥቦች አራት ቁጥሮች ጭምር ማለት ነው። እንግዲህ በዚህ በጸሎተ ሃይማኖት ዘሐዋርያት መጽሐፍ እንትን ጸሎት ላይ ብቸኛ የተጠቀሰ የመለኮታዊ ባህሪ ብቸኛ ይህ ነው። እሱም የእግዚአብሔር ሁሉን ቻይነት የእግዚአብሔር መለኮታዊ ባህሪ ነው። እንግዲህ ምናልባት ለምን ይህ ብቻ ተገለጸ፣ ለምን ይህ ብቻ ተጠቀሰ ብለን ጥያቄ ማንሳት በጣም አስፈላጊ ነው። ምክንያቱም ሁሉንም ይጨምራል፣ ሁሉንም ያካትታል። በጣም አስፈላጊ ነው። የእሱን ሁሉን ቻይነት ማመን በሕይወታችን ላይ ትልቅ ለውጥ ያመጣል። ትልቅ ለውጥ ያመጣል። አንዳንድ ጊዜ እንኳን አንዳንድ ሰዎች አንዳንድ አይነት አካሄድ ሲያሳዩ ምን ተማምኖ ነው፣ ማንን ተማምኖ ነው የሚል አባባል ጥያቄ እናስነሳለን። እኔና እናንተ የምንተማመንበት ብቸኛ የውስጥ መተማመን የሚሰጥ ሰላማችን የሚሰጠን ነገር ምንድነው? ሁሉን የሚችል እግዚአብሔር ከኛ ጋር ስላለ ነው። እንግዲህ ለእግዚአብሔር ደግሞ ሁሉን ቻይነቱ የሚያረጋግጥለት ሁሉን የፈጠረ ስለሆነ ሁሉንም ይገዛል፣ ሁሉንም ነገር ማድረግ ይችላል። የእግዚአብሔር ደግሞ ኃይሉ፣ ችሎታው፣ መገለጫው ፍቅር ነው። ፍቅር ነው። እርሱ አባታችን ስለሆነ ኃይሉን እንደ አባት የሚገልጸው በፍቅር ነው። እኛንም የሚያሸንፈን በፍቅር ነው። ምስጢራዊም ነው። እንግዲህ ምስጢራዊነቱም ደግሞ ይህንን ምስጢራዊ የእግዚአብሔር ሁሉን ቻይነት ልንረዳ የምንችልበት ብቸኛው መንገድ ደግሞ በእምነት ብቻ ነው። ስለዚህ እኛ እምነታችን ልናሳድግ እጅግ በጣም ያስፈልጋል። በእነዚህ የመጽሐፍ ቅዱስ ላይ አራት የመጽሐፍ ቅዱስ ክፍሎች አሉ። እነዚህን እንድታነቡት መጋበዝ እወዳለሁ። መጀመሪያ ዘፍጥረት 1:1ን እንድናነበው እጅግ በጣም ደስ ይለኛል። ሁለተኛ ማቴዎስ ወንጌል ምዕራፍ 6 ቁጥር 9፣ በሶስተኛ ደረጃ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ሶስተኛ፣ አራተኛ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ በሚቀጥሉት ትምህርቶች በየውስጡ እናገኛቸዋለን። ምናልባት በዛ ላይ እንግዲህ የትምህርተ ክርስቶስ መጽሐፍ ላይ ቅድም እንደጠቀስኩት ከቁጥር 269 ጀምሮ ያለውን ነው የምንመለከተው። ሶስት ክፍሎችን ነው የምናየው። አንደኛ እግዚአብሔር በፈቃዱ ያደርጋል፣ እሱ የፈቀደውን ሁሉ ያደርጋል። ሁለተኛ እግዚአብሔር ምንድን ነው የምንለው? አንተ ሁሉን የምትችል ነህና ይቅር ባይ ነህ። ችሎታውን በምንድን ነው የሚያረጋግጠው? በይቅር ባይነት ነው።
እና እኔ አንድ ጊዜ በአንድ ፍርድ ቤት አካባቢ ከፍርድ ቤቱ ኃላፊ ጋር ሳወራ እንደው እነዚህ ይሄ አሁን በፍርድ የቀረበው ሰውዬ የማይቀርለት ፍርዱንም ሲያገኝ ቅጣት የሚደርስበት ከሆነ፣ እንደው የሚታሰር ከሆነ እስሩን በዚህ ቦታ ላይ እስሩ በሆነ ብዬ ስጠይቀው፣ አይ ለምን ስለ እስሩ ብቻ ይናገራሉ አባ፣ ምሕረትም እኮ አለ፣ እሱንም ያስቡ። አሳሪ ብቻ አይደለንም መሐሪም ጭምር ነን። ይሄ በሰው ነው የምናገረው። እግዚአብሔር ግን ሁል ጊዜ መሐሪ ነው። ሁል ጊዜ መሐሪ ነው። ሶስተኛ የእግዚአብሔር ደካማ የመምሰል ምስጢር ነው። በእያንዳንዱን በወቅቱ እናየዋለን። እንግዲህ ሁሉን በፈቃዱ አደረገ ስንል በቅዱስ መጽሐፍት በተደጋጋሚ የእግዚአብሔርን ሁሉን አቀፍ ኃይል መሆኑን ያስተምራሉ። ሁሉን አቀፍ የምንላቸው ምንድን ነው? በዚሁ በትምህርተ ክርስቶስ መጽሐፍ ላይ ጥሩ አድርጎ አስቀምጦታል። የያዕቆብ ክንድ ብሎ ይጠቅሰዋል። መጽሐፍ ቅዱስም ላይ ያንን የያዕቆብ ክንድ የሚለውን በተለያየ ቦታ ገልጾታል። ሁሉን አቀፍ የሚለውን በመዝሙረ ዳዊት መዝሙር 115 ቁጥር 3 ላይ አምላካችን በላይ በሰማይ ነው፣ የፈቀደውን ሁሉ አደረገ ብሎ ጠቅሶታል። የያዕቆብ ክንድ ያለው ይህን ሁሉ አቀፍ ኃይል የሚለው የሰራዊት ጌታ ብሎ ጠቅሶታል። ብርቱና ኃያል ብሎ ደግሞ መዝሙር 24 ላይ ቁጥር 8 ብርቱና ኃያል ብሎ ይጠቅሰዋል። በሰማይና በምድር ሁሉን መቻሉ ምስጢሩ ምንድነው? ቅድም ለመጥቀስ እንደሞከርነው እንዳየነው እርሱ ስለፈጠራቸው ነው። እንግዲህ እሱ ስላበጃቸው ነው። እሱ እቅድና ዓላማ አውጥቶ ወዴት መድረስ እንዳለባቸው፣ እንዴት መሆን እንዳለባቸው፣ ለምን መሆን እንዳለባቸው ያወጣላቸው እሱ ስለሆነ ነው። በዘፍጥረት ላይ ያለውን መጀመሪያ በመዝሙር 24 ቁጥር 8 እስከ 10 እንዲህ ይላል። ይህ የክብር ንጉሥ ነው፣ ጌታ ነው፣ ብርቱና ኃያል ነው እና ጌታ ነው፣ በሰልፍም ኃያል ነው። ሰልፍ ስንል ሰልፍ ውጊያን ነው የሚያመለክተው። በሰልፍ እሱ ኃያል ነው፣ ስለዚህም ጌታ ነው። እሱ ብርቱና ኃያል ነው። በቤትህ ካስገባኸው ከውጭ የሚያስፈራ ነገር አይኖርህም። እሱ ንጉሥ ነው። የክብር ንጉሥ እንዲገባ በሩን የደጆችን በር ሁሉ ክፈቱለት እያለ የሰራዊት ጌታ እርሱ የክብር ንጉሥ ብሎም በዚሁ በመዝሙር ላይ ያደርጋል። ምናልባት እኔ የምጋብዛችሁ ዘፍጥረት 49 ቁጥር 24 ላይ እና ኢሳይያስ 1:24ን እንድታነቡት መናገር እወዳለሁ። ነገር ግን ከዛ በተጨማሪ እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1:37 ላይ ለእግዚአብሔር እርሱ የሚሳነው ነገር የለም ብላ የእግዚአብሔርን ትእዛዝ ስትቀበል እና የገረማትን ነገር በእግዚአብሔር ቻይነት በልዩ መልክ ትወስደዋለች። ኤርምያስ 27:5 እና 32:17 የበለጠ ስንመለከት የእግዚአብሔርን አቅም እነዚህ ታላላቅ የቅዱሳን ሰዎች እንዳዩና እንደተናገሩ ምስጢሩን ይገልጻሉ። እንግዲህ እግዚአብሔር አምላካችን ስርዓትን የመሰረተ ሙሉ በሙሉ ለእርሱ ያደረገ በእርሱ ቁጥጥር ስር እንዲሆኑ ወይም ደግሞ እንደፈቀደ የሚያደርግም እንደሆነ የምድርና የሰማይ ጌታ እንደሆነ እንግዲህ ስርዓትን የሰራ ሁሉም በስርዓት ፀሐይን በስርዓት የሰው ተፈጥሮን በስርዓት ሌላውን ተፈጥሮ በራሱ መንገድ በራሱ ስርዓት እንዲሄድ ሰው እግዚአብሔርን ቢያከብር ስርዓቱን ቢጠብቅ ዛሬ አንዳንዴ የምንጠቅሳቸውን ጥፋቶች፣ የመሬት መንቀጥቀጥ የመሳሰሉ የምንላቸውን ተፈጥሯዊ ችግሮችን አይመጡም። እንግዲህ ስርዓቱን ስናፋልስ ውጤት ተጻይ የሆነ ውጤት እናገኛለን። እንግዲህ እግዚአብሔር የታሪክ ባለቤት ነው። ያንን የሚቃወም ማንም የለም። እግዚአብሔር ሊቃወም የሚችል ማንም የለም። ኃይሉም ራሱ እሱ ሲናገር እንኳን ተራሮች ይንቀጠቀጣሉ ነው የሚለው ሲናገር። ጥበብ መጽሐፈ ጥበብ ምዕራፍ 11 ቁጥር 21 ላይ እንደዚህ ይጠቅሰዋል። ታላቁ ኃይልህ ሁል ጊዜ በስልጣንህ ስር ነው። እዚህ ላይ ሁል ጊዜ ኃይልና ስልጣን እኩል አይደለም። ስልጣን ይበልጣል ከኃይል። እግዚአብሔር ግን ስልጣንም ስላለው ኃይልም አለው፣ ሁለቱንም ነው። እና ታላቁ ኃይልህ ሁል ጊዜ በስልጣንህ ስር ነው። የክንድህ ኃይል ሊቋቋመው የሚችለውስ ማን ነው? በአስቴር መጽሐፍ ላይ ቁጥር 4 ምዕራፍ 4 ቁጥር 17 ለን ማየት እንችላለን። በምሳሌ 21ም ላይ እንዲህ የሚል ነገር እናገኛለን። የንጉሥ ልብ እንደ ውሃ ፈሳሾች በጌታ እጅ ነው፣ ወደ ወደደውም ያዘነብለዋል። እዚህ የምንመለከተው አንድ ቃል ምንድን ነው? ወደ ወደደው የሚለው፣ ወደ ፈለገው የሚለው እንግዲህ የፈለገው የወደደው የባለስልጣን የሚያመለክት ነው። መጽሐፈ ጦቢት ላይ ደግሞ አንድ የምናገኘው ነገር አለ። ጦቢት ምዕራፍ 13 ላይ ቁጥር 2 እንዲህ ይላል። የሚቀጣም የሚምርም እርሱ ነውና እርሱ ወደ ሲኦል ጥልቅ ያወርዳል፣ ከጥልቅ ጥፋትም ያወጣል፣ ከእጁ የሚያመልጥ ማንም የለም። ይህ እንግዲህ የመጀመሪያው እግዚአብሔር በፈቃዱ የሚለው ነው። ሁለተኛው አንተ ሁሉን የምትችል ነህና ይቅር ባይ ነህ የሚለውን እንግዲህ ሁሉም ባይ ቁጥር 207 ያለው ነው። ሁሉን ይቅር ባይ ብሎ ጥበብ 11 ቅድም ካነበብኩት ቀጥሎ የሚገኘው ክፍል እንዲህ ይላል። አንተ ግን ሁሉን ቻይ በመሆንህ ምሕረትህ ለሰዎች ሁሉ ነው። ሰዎች ቢበድሉም ይጸጸቱ ዘንድ ታልፋቸዋለህ። እንግዲህ አባትነቱን እና ኃይሉ እርስ በርሱ የሚገላለጥ ነው። አባትነቱ ኃይሉን ይገልጻል፣ ኃይሉ አባትነቱን ያስረዳል፣ ይገልጻል። አንዱ ሌላውን ይገልጻል። ስለዚህ እግዚአብሔር ሁሉን ቻይ አባት ተብለን እንጠራዋለን። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 15 እና ማቴዎስ ምዕራፍ 6 32 ይህንን ቃል እናገኛለን። የኃይሉ ታላቅነትም የታየው በማያልቀው ምሕረቱ ኃጢአታችን በነፃ ስላስወገድልን ነው። የእግዚአብሔር ኃይል ኃጢአታችንን ማስወገድ የእሱ የጥበቡና የኃይሉ ችሎታ ያስረዳል። 271 ላይ እንደዚሁም ይላል፣ በእግዚአብሔር ዘንድ ኃይል፣ ውስጣዊ ባህሪ፣ ፈቃድ፣ እውቀት፣ ጥበብ፣ ጽድቅ እነዚህ ሁሉ አንድ ናቸው። ስለዚህ ስለ ኃይል ስናወራ ስለ እግዚአብሔር ውስጣዊ ማንነት እያወራን ነው። ፈቃዱን እያወራን ነው። ቅድም ሳነሳ ነው። እውቀቱን፣ ችሎታውን፣ አስተዋይነቱን የሚያስረዳ ነው። ጥበቡን፣ ጽድቁን ደግሞ ምክንያቱም እግዚአብሔር ርኅራሄ ስለዚህ በእሱ ሳይፈቀድ ወይም ሳይነገር ወይም እውቅና ሳያገኝ የሚያልፍ የሚሆን ነገር በሕይወታችን ውስጥ በዓለማችን ውስጥ ምንም ነገር የለም። ሶስተኛውና የመጨረሻው የእግዚአብሔር ደካማ የመምሰል ምስጢር የምንለው በእውነት የመስቀሉ ቃል የእግዚአብሔር ደካምነትን የሚያሳይ መስሎ የሚታይ ነው። በክፉና በመከራ ሲፈተን እግዚአብሔር የሌለ የሚመስልበት ጊዜ ነው። አምላኬ አምላኬ ለምን ተውከኝ ያለው እግዚአብሔር መስቀል ላይ እንግዲህ እርሱ እንደ ሰው የስቃዩ ኃይል መጠኑን ስቃዩን የሚያሳይ ነው። እንግዲህ በልጁ በጌታ ኢየሱስ ክርስቶስ እነዚህ ነገሮች ታይተዋል። እንግዲህ የመጀመሪያው ቢያስደነግጥም፣ መጀመሪያ ስቃዩ፣ ችግሩ፣ ፈተናው ቢያስደነግጥም የመጨረሻው ደግሞ ድል ትንሣኤው በጌታችን ክርስቶስ ላይ ያሉት ትንሣኤ ድል ማየት ችለናል። ኃይሉም በዚያ ተገልጧል። ስለዚህ ነው የተሰቀለው ክርስቶስ የእግዚአብሔር ኃይልና የእግዚአብሔር ጥበብ ብሎ በአንደኛ ቆሮንቶስ ላይ ቆንጆ አድርጎ ያስቀመጠው ማለት ነው። አንደኛ ቆሮንቶስ 1 ከ24 እስከ 28 የእግዚአብሔር ኃይልና ጥበብ ብሎታል። በኤፌሶን ላይም እንደዚሁ 1ና ምዕራፍ 1 ቁጥር 19 እንዲህ ለእኛ ለምናምነው ከሁሉም በላይ ታላቅ የሆነውን የኃይሉን ታላቅነትና ብርታት አሰራር ኃይሉን ምን እንደሆነ እንድታውቁ ነው። ደግሞ አለው ለእኛ ለምናምነውም ከሁሉ በላይ ታላቅ የሆነውን የኃይሉን ብርታት አሰራር ኃይሉ ምን እንደሆነ እንድታውቁ ነው ይለናል። እንግዲህ በ272 ወደ መጨረሻው ደርሰናል። በእምነት ብቻ የእግዚአብሔር ኃይል ማየት ይቻላል። ሌላ መንገድ የለም። የእግዚአብሔርን ኃይል መረዳት፣ ማወቅ፣ መገመት ካመን ደግሞ ከተማመን መጥራት፣ መጠቀም የምንችለው ምስጢራዊ መንገዱ ማየት ይቻላል። ድንግል ማርያም ለዚህ ምሳሌ ነች። ለእግዚአብሔር የሚሳነው ነገር የለም። በዚህ ምክንያት እሷ እግዚአብሔር የተናገረው ቃል የሚፈጸም በመሆኑን በማመንሽ ምንኛ የታደልሽ ነሽ ተብላ ያመነች ተብላ ስም ተሰጥቷታል። በሉቃስ ወንጌል ምዕራፍ 1 ቁጥር 37 እስከ 49 ድረስ። እንግዲህ ኃይሉ ለእግዚአብሔር ኃያሉ እግዚአብሔር ትልቅ ነገር አደረገልኝ ብላ ትላለች። በመጨረሻ ላይ 274 ላይ የተጻፈውን ባጭሩ አነብላችኋለሁ። ለእግዚአብሔር የሚሳነው ምንም ነገር እንደሌለ በአእምሯችን ቀርጸን ከማኖር የበለጠ እምነታችንን እና ተስፋችንን የሚያረጋግጥልን ምንም ነገር የለም። እግዚአብሔር ሁሉን የሚችል ኃይል የመሆኑ ሐሳብ አእምሯችን እንዴትም ሆኖ ከጨበጠ እንድናምን የሚቀርብልን ነገር ሁሉ ነገሩን ከተለመዱ የተፈጥሮ ሕግጋት በላይ ታላቅና አስደናቂ ቢሆንም እንኳን በቀላሉ ያለማወላወል አእምሯችን ይቀበለዋል። ስለዚህ አንድ ስራ ይሰጠናል ለኛ። እሱም ምንድነው? አእምሯችንን በእግዚአብሔር ማመንን ማለማመድ፣ ማስተማር፣ ማጠንከር የእግዚአብሔርን ቃል በማንበብና በደጋግሞ በመጸለይ በዚህ እንግዲህ መንፈሳዊ ነገር ራስን ማለማመድ ይላል። ሰው ለስጋዊ ነገር ራስን ሰውነት ያለማምዳል። እግዚአብሔር አምላካችን የኃያሉ እግዚአብሔር ሁሉን ቻይ አምላክ እግዚአብሔር መታመንን መተማመንን የበለጠ እንድንለምድ እንድንማር ጸጋና ረድኤቱ ይስጠን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ